ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ወላችሁ? እንደተለመደው እንግዲህ ከፓስተር አለማየሁ ጋር ወቅታዊ ጉዳይን ይዘን ወደ እናንተ ብቅ ብለናል። ይህ ወቅታዊ ጉዳይ ደግሞ እጅግ እጅግ የዓለማችን መገናኛ ብዙሃንን ጨምሮ አሳሳቢ በሆነ መልኩ የያዘ ጉዳይ ስለሆነ ይህንን አስተውለን እንድንሰማ የማንቂያ ደወል እንደሆነም ጭምር እንድትረዱ ለማሳሰብ ከፓስተር አለማየሁ ጋር በዛሬው ዕለት ተገናኝተናል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ምንድን ነው ጉዳዩ የሚለውን ፓስተር ያጋራናል። መልካም ጊዜ ይሆንላችሁ። ተመልሰን መጥተናል። ውድ አድማጮቻችን፣ ይህ ወቅታዊ ክስተት ምንን ያመለክተናል በማለት ከፓስተር አለማየሁ ጋር ለመወያየት አጠገቤ ይገኛል። ጉዳዩን ያጋራናል። ነገር ግን እባካችሁን በጥሞና እንድታዳምጡን ከወዲሁ ማሳሰብ እንወዳለን። ዓለማችን ወዴት እየሄደች ነው ያለችው በማለት የማስፈራሪያ መረጃ ሳይሆን ለእኛ በጣም በጣም ንቁና ዝግጁ የሚያደርግ የማንቂያ ደወል ስለሆነ በጥሞና አዳምጡን በማለት ከወዲሁ ማሳሰብ እንወዳለን። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እስኪ ምንድን ነው ይሄ ጉዳይ ለአድማጮች እስኪ አጋራል።
እንግዲህ ይሄ ጉዳይ መጽሐፍ ቅዱስ በማቴዎስ ወንጌል ላይ እንደተናገረው በመጨረሻው ጊዜ እንግዲህ የተፈጥሮ ክስተቶች እነዚህ የመሬት መንቀጥቀጥ፣ አውሎ ንፋሶች፣ የተለያዩ ምልክቶች ለሰው ልጆች ሁሉ እንደሚታይ መጽሐፍ ቅዱስ ይናገራል። እንግዲህ በትናንትናው ዕለት ሌሊት አካባቢ ነው በሩሲያ ጠረፋማ ምድር ከፍተኛ የሆነ የመሬት መንቀጥቀጥ ተከስቷል። ይሄ ነገር ምንድን ነው መሰለ፣ ከጊዜ ወደ ጊዜ እየጨመረ ነው የመጣው። በጣም እየጨመረ እየጨመረ ነው የመጣው። ጎርፉ፣ መንቀጥቀጡ፣ አውሎ ንፋሱ በጣም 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 በአደገኛ ሁኔታ እየጨመረ ነው የመጣው። ሰው ግን ብዙ ነገር ለምሳሌ እያስተዋለ አልመሰለኝም። እና እንግዲህ ይሄ ምንድን ነው የተከሰተው በሬክተር scale መለኪያ 8.8 magnitude ነው። እና ይሄ በዓለም ላይ ምድር ከተፈጠረ ጀምሮ ከተከሰቱት ስድስተኛው ክስተት
ነው። ከዚህ ቀደም ያው የጃፓኑ
ከዛሬ 14 ዓመት በፊት 9.1 ተከስቶ ነበረ። ይሄ ምንድነው? በጣም ከፍተኛ ክስተት ነው የተከሰተው። Ocean ኑን አናውጦታል። Pacific Ocean በሙሉ በእውነት በጣም ነው የሚገርመው። እስከ 4 ሜትር ድረስ ውሃው ቀጥ ብሎ ነው የተከለበሰው። ይሄ ከፍተኛ የሆነ የሱናሚ አደጋ ቀስቅሷል። ይሄ መሬት መናወጥ።
እንደው አድማጮቻችንን ለማስታወስ ፓስተር፣ እንደው አንተም በዚህ ላይ ጠንከር ብለህ እንድትናገር ይመስለኛል ከ15 ቀን በፊት በአላስካ አካባቢ እንስሳቶች እንኳ ሳይቀሩ ይህን ነገር ተረድተው ወደ ከተማ ሁሉ ሲፈልሱ ነበረ። ታስታውሳለህ ብዬ አስባለሁ። እና ይሄ ነገር በጣም እየተተነበየ ነበር። ከፍተኛ የሱናሚ አደጋ በዚህ አካባቢ ይከሰታል ብለው ሊቃውንቶች፣ የዚህ ስነ ፍጥረት ሊቃውንቶች ሲናገሩ ነበርና ይሄ ነገር ነው የተከሰተው ወይስ ሌላ ነው?
እንግዲህ ምንድን ነው መሰለ፣ አሁን አይታወቅም። ተፈጥሮ በሰው እጅ አይደለም። መርምረ በዚህ ጊዜ ይህ ይሆናል ማለትም አትችልም። የራስህን ግምት ነው።
የምታስቀምጠው። ሳይንቲስቶችም ግምታቸውን ነው የሚያስቀምጡት፣ እግዚአብሔር አይደሉም። እሱ ማዘዝ አይችሉም። ተፈጥሮ በዚህ ቦታ ላይ ይሄ ይሆናል የሚል ነገር የለም። ከሳይንሱ ልቀት እድገት፣ ከእውቀት የተነሳ የሆኑ ምልክቶችን በማየት እነዛ ምልክቶች በመተንተን ይሄ እንደዚህ ሊከሰት ይችላል፣ ይሄ እንዲህ ሊሆን ይችላል፣ ጥንቃቄ ይደረግ ይባላል።
ቅድመ ትንበያ ማለት።
አዎ፣ እንግዲህ አንተ ያነሳው አላስካ አካባቢ 7.3 ምናምን አዎ፣ በ Richter scale magnitude እየተከሰተ የመሬት መናወጥ አዎ፣ ብዙ ቤቶችን እንትን ብሏል፣ አፈራርሷል።
አካባቢ። እስከ ራሽያ ድረስ። አፈራርሷል።
ሰዎችም ተጎድተዋል። ግን ያው መረጃው በስፋት አልወጣም። መረጃዎች አሁን በዚህ በጦርነቱ ባለው በእስራኤል መካከለኛው ምስራቅ እንትን
cover ተደርጓል።
አዎ፣ በራሽያና ዩክሬን አካባቢ ባለው ወታደራዊና ፖለቲካዊ ትርምስ ውስጥ cover ተደርጓል እንጂ ከፍተኛ ጉዳት ያደረሰ ነበረ። እንግዲህ ሰሞኑ እንግዲህ ባለፉት ሳምንታቶች በሙሉ ስንመለከት አደገኛ ጎርፎች ነበሩ። እነዚህ ጎርፎች በጣም ከፍተኛ አስፈሪ ጎርፎች ነበሩ። ብዙ ንብረት ያወደሙ ናቸው። ብዙ ሰዎችን በሞት ቀጥፈዋል። ቀላል የምንለው ነገር አይደለም። ይህ ከዛ የሚለይበት ምክንያት የዓለምን ሲሶ ያካለለ መሆኑ ነው።
አህጉራትን
አህጉራትን አሁን ለምሳሌ እንደው በትንሹ ልጥቀስልህ፣ ቻይና ሻንጋይን ይመታል ተብሎ ይጠበቃል። ፊሊፒንስን፣ ታይዋን፣ ራሱ አላስካ፣ አሜሪካ አላስካ፣ ሃዋይ፣ ካሊፎርኒያ፣ እነዚህ ደግሞ ኮሎምቢያ፣ ላቲን አሜሪካ ኮሎምቢያን የመሳሰሉ ሀገሮች፣ ቺሊን የመሳሰሉ ሀገር ብዙ ናቸው።
ከላቲን አሜሪካ።
ብዙ ሀገሮች የማስጠንቀቂያ ደውል ሰጥተዋል። ምክንያቱም
የአስቸኳይ ጊዜ ያወጁ ይመስላል።
አዎ፣ ባህሩን ምንድን ነው መሰለህ፣ ይሄ መሬት መናወጥ ሲል ባህሩን ወደ ላይ ያነሰዋል። ገብቷል። ባህር ውስጥ ሲሆን መናወጡ አደጋ የሚሆነው ወደ ላይ ስለሚያነሳው ውሃውን ወደ ላይ ይገፋዋል።
ይገፋዋል።
እና ያ ውሃ ምንድነው በሞገድ እንደ ሞገድ እየሰራ አካባቢዎችን ሁሉ ምን ያደርጋል? የማውደም ስራ ሊሰራ ይችላል። እንግዲህ በእነዚህ ሀገሮች ከፍተኛ የሆነ ስጋት እንዳለ
የተነገረ
አዎ፣ የተነገረ ነው። እነዚህ እንግዲህ በዚህ በተፈጥሮ ላይ ጥናት የሚያደርጉ ሰዎች ከፍተኛ ጥንቃቄ እንዲደረግ የሚል ነው። ጃፓን ላይ በእርግጥ ደርሷል። ግን ጃፓን ወደ 30 ሺህ የሚጠጉ ዜጎቿን ከጠረፋማው አካባቢ በአስቸኳይ አንስታለች።
አዎ፣ ቅድም live እያየው ነበርና ወደዚህ ወደ ከተማውም እየገባ ነበር በከፍተኛ።
አዎ፣ ምንድነው ወደ ተራራማ ቦታ ነው እንዲሸሹ የተደረጉት ሰዎች አካባቢውን ይሄ ጠረፋማው የባህር ዳርቻውን እንዲለቁ እና ወደ መሀል ሀገር፣ ወደ መሀል ከተማ ወይም ደግሞ ወደ ከፍተኛ ቦታ ላይ እንዲወጡ እየተነገረ ነው ያለው። እንግዲህ ወደ ከፍታ ቦታ እንዲሸሹ፣ መሸሸጊያ ወዳለበት ቦታ እንዲሸሹ የተነገረ ሲሆን ይህ ደግሞ መሬት ከፍተኛ ከመሆኑ የተነሳ በዘመናት ከተከሰቱት ስድስተኛው የሆነ ኃይለኛ ሱናሚን የሚያስነሳ ነው። ኃይለኛ ሱናሚን የሚያስነሳ ነው። ይህ ሱናሚ ቀላል የምንለው ሱናሚ
አይደለም፣ አይደለም፣ አውዳሚ።
የአሜሪካ ፕሬዚደንት ዶናልድ ትራምፕ ህዝቡ ከፍተኛ ጥንቃቄ እንዲያደርግ ብለዋል።
እንደው የምልህ ቅድምም አንስቼው ነበር፣ የዚህ የጃፓኑ ምንድነው የሱናሚ አደጋ የዛሬ 14 ዓመት በ2011 ከ18 ሺህ በላይ ሰዎችን ህይወት ነጥቋል እና ይሄ ፍርሃትም አለ ማለት ነው።
አዎ፣ ስጋቱም አለ። ስጋቱም የግድ እኮ ነው። አሁን ስጋቱ አለ። ምንድነው መሰለህ፣ አሁን ተፈጥሮን የምትቆጣጠረው አይደለም። ገብቶሃል ወይ? በእንደዚህ አድርጌ በእንደዚህ አይነት መሳሪያ ተቆጣጥሬ አቆመዋለሁ የምትለው ይሄ በእግዚአብሔር ችሎታ ላይ ያለ ነው። እና እንግዲህ ምንድነው ከ3 ሜትር እስከ 4 ሜትር ከፍታ ነው የተነሳው እና አንዳንድ ቦታ ሊጨምር ይችላል ከፍታው ተብሎ ተፈርቷል። እና ስለዚህ ምንድነው ጃፓን ዜጎቿን በመጀመሪያ ደረጃ ዜጎቿን አስነስታለች። በትክክለኛው መንገድ ዜጎቿን አስነስታለች። ሌሎቹ ከፍተኛ ማስጠንቀቂያ ተሰጥቷል። ዋናው ይሄ ነገር አይደለም።
ዋናው ይሄ መልእክት መሆኑ ነው። Even ሳይንቲስቶች ራሳቸው ምንድን ነው እንደውም አንድ የአምላክ ቁጣ አዎ የአምላክ ቁጣ ነው ብለዋል።
እስከ ማለት
የአምላክ ቁጣ ነው፣ ሰው ምንም ሊያደርግ የማይችለው። አንደኛ ተመልከት እስቲ ኤዥያን፣ አውሮፓን፣ አውሮፓ አካባቢ ማለት ነው። አሁን እነ ራሽያ ያለችበት ስትመለከት ኤዥያን፣ አውሮፓን፣ ላቲን አሜሪካን፣ ሰሜን አሜሪካን ያካተተ ነው።
ከአፍሪካ ውጭ።
እና አዎ ምስራቅ ኤዥያን ስትሄድ ደግሞ ቻይናን፣ ጃፓንን የያዘ ነው ይሄ ነገር።
ማለት ነው።
Pacific Ocean ን ይዞ የመጣ ጉዳይ ነው። አሁን ላይ ምን እንደሆነ መሰለ፣ አሁን እኔ እናንተ ይህንን ነገር በምንዘግብበት በምናወራበት ሰዓት ምን እንደተከሰተ አናውቅም።
አናውቅም።
ከፍተኛ ውድመት ማስነስቶ ሊሆን ይችላል። እና ብዙዎች የእምነት የሃይማኖት ሰዎች ደንግጠዋል። ምክንያቱም አሁን ይሄ መሬት መንቀጥቀጥ መሬት ላይ የሆነ አይደለም፣ ባህር ውስጥ የሆነ መንቀጥቀጥ ነው። ከባህር ዳርቻ ውስጥ ነው የተነሳው። እንደዚህ አይነት መንቀጥቀጦች ደግሞ በ30 በ40 ወይ በ50 ዓመት በ100 ዓመት ልዩነት ሊከሰቱ ይችላሉ ተብሎ የሚታሰቡ ናቸው። ነገር ግን አሁን ከ20 ዓመት ወዲህ ስትመለከተው እንደዚህ አይነት ክስተቶች እየጨመሩ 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 ነው የመጣው። እየጨመሩ ነው የመጣው። እንደው ወደ እግዚአብሔር ቃል ሄደን እንይና ይህን ጉዳይ ጌታ ኢየሱስ ክርስቶስ ተናግሮታል ወይ? ይህን ጉዳይ ጌታ ኢየሱስ ክርስቶስ ተናግሮታል ወይ ስንል አዎ መልሱ። ስለዚህ ለቅዱሳን ድንገተኛ ነው ወይ ስንል አይደለም። ለምንድን ነው ድንገተኛ ያልሆነው? እግዚአብሔር ስለተናገረው። የመጨረሻው ዘመን ምልክቶችን ሲጠቅስ ይህን ምልክት ተናግሯል። እንመልከተው። ቁጥር 7 ላይ፣ ማቴዎስ 24 ቁጥር 7 ላይ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳሉ፣ ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። የምጥ ጣር ማለት ሊወለድ ነው፣ ሊመጣ ነው፣ ሊገለጥ ነው። ገብቷል። ሴት ምጥ ሲይዛት ሆስፒታል ይኬድና ቤተሰብ ሆስፒታል በራፉ ላይ ቁጭ ብሎ የልጁን ድምፅ መስማት ይጠባበቃል። ልክ እንደዚህ ነው። አሁን ይሄንን ነገር ሰው አያቆመው፣ ሳይንስ አያቆመው፣ ተፈጥሮ አያቆመው፣ እውቀት አያቆመው፣ ነገስታት አያቆሙትም። ነገር ግን እነዚህ ምልክቶችና ማስጠንቀቂያዎች ናቸው እንድንዘጋጅ፣ ክርስቶስ እየመጣ እንደሆነ እንድናውቅ፣ እንድንረዳ፣ ፍጻሜ ላይ እንደቆምን ቤተ ክርስቲያን እንድትነቃ። እንደ ዜና ብቻ አይተነው ካለፍን ተሸውደናል። በእውነት ያሳዝናል። እንደ ዜና ብቻ አይተነው ካለፍን፣ እንደ ዜና ግን አናየው። የምናየው የእግዚአብሔር ድምፅ እየተላለፈ ነው። ጦርነቶቹን እየሰማን ነው፣ እያየን ነው። ህዝብ በህዝብ ላይ እየተነሳ ነው። መንግስት በመንግስት ላይ እየተነሳ ነው። ረሃብና ቸነፈር በተለያየ ስፍራዎች ላይ የሆነ ነው። ተመልከት፣ የምድር መናወጥ በዚህ ባሳለፍናቸው 2 ሳምንት እንኳን ከ3 4 ቦታ ላይ ተከስቷል። ባሳለፍነው 20 ቀን ውስጥ ስንመለከት የቦልካኖ ፍንዳታዎች፣ የአላስካ የመሬት መናወጥ፣ የቦልካኖ ፍንዳታዎች ልክ the same ከኤርታሌ አንስቶ አሜሪካ ውስጥ፣ አውሮፓ ውስጥ፣ ኤዥያ ውስጥ፣ ቻይና ውስጥ ተከስቷል። ይሄ ድምፅ ነው ወገኖቼ፣ የእግዚአብሔር ድምፅ ነው። እኛ እስከ መቼ ነው መሬት መሬት እያየን የምንሄደው? ለምንድን ነው ሰባኪዎቻችን የማይነቁት? እስከ መቼ ነው እንዴ? ሳትበላውስ እኮ ይመጣል እኮ። ስለ ምድር ሰብከህ የምድሩን ሰብስበህ ሳትበላው ሳትኖርበት ሊመጣ ይችላል እኮ። ስለዚህ ልንንቃ፣ እናስተውል፣ እንመልከት እላለሁ። እባካችሁ ቅዱሳን ወገኖቻችን በጌታ ፍቅር ዛሬ እንደው ጠንከር አድርጌ ልለምናችሁ ይሄንን መልእክት ከሀገር መሪዎች እስከ ቤተ ክርስቲያን መሪዎች አድርሱልን። በጌታ ፍቅር ጠይቃችኋለሁ። Like፣ share፣ subscribe እያደረጋችሁ እንድታደርሱ፣ ሰዓቱ እንደደረሰ ደውል እየተደወለ እንደሆነ ይግባን። ሽርፍራፊ ሰዓቶች ናቸው የቀሩን። ድንገት የሚያስደንቅ ድንገት ሳናስበው ተስፋ የገባልን ጌታችን ይመጣል። ማንም ሰው ምድር ላይ እንዲቀር፣ በምድር ላይ መከራን እንዲቀበል እኛ አንፈልግም። ከመከራው እንዲያመልጡ እንፈልጋለን። እድሜ ዘመናቸውን church ተመላልሰው ጌታን አመልካለሁ እያሉ ነገር ግን ንጥቀት ሲሆን በቤታቸው እንዲቀሩ አንፈልግምና ይህም መልእክት እንዳታደርሱልን በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። Share፣ like፣ subscribe አይረሳ። በተለይ በተፈለገ ደግሞ በምችሉት አቅም እግዚአብሔር በረዳችሁ እና በልባችሁ ባሳሰባችሁ ነገር አገልግሎታችንን ደግፉ። ላለው መልካም ቀን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት ጠንካራ የሆነ የወቅቱን የጊዜውን መልእክት ነው ያቀረብክልን። እኔ እንደውም ይሄን ስታቀርብ በአእምሮዬ ኖህ ነው የመጣውና አድማጮችን መጠየቅ እፈልጋለሁ። ውድ አድማጮች፣ ፓስተር ያቀረበልን መልእክት አለና በምን መልኩ እየተመለከታችሁት እንዳለ ራሳችሁን እንድትገመግሙ አሁንም ማሳሰብ እንወዳለን። ኖህ 100 ዓመት ሙሉ ተናግሮ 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 መጨረሻው ምን እንደሆነ ያው የምናውቀው ጉዳይ ስለሆነ ያ ነገር ደግሞ በሕይወታችን ላይ እንዳይደርስ፣ በሀገራችን በቤተሰባችን ላይ እንዳይደርስ በብርቱ ልንጠነቀቅበት የሚገባ ዘመን ቢኖር ይሄ ዘመን ነውና እባካችሁ ቅዱሳን ክርስቲያኖች ይሄንን ነገር እንድታስቡበት፣ ላልዳኑ ወገኖች ደግሞ እንዲሁ በማጋራት እንድታስቡበትም ጭምር ማሳሰብ እንወዳለን። እንግዲህ አድማጮች ለዛሬ ቀን ይዘን የመጣነው መልእክትና መረጃ ይህንን ይመስላል። በእውነቱ እንግዲህ የመጨረሻው ዘመን እንደቀረበ አውቀን በብርቱ እንድናስብ፣ እንድንዘጋጅ፣ ዘይታችንን እንድንሞላ በድጋሚ ማሳሰብ እንወዳለን። ምሽት ላይ ደግሞ በሌላ መረጃና መልእክት ደግሞ ተመልሰን የምንመጣ ይሆናል። እስከዚያው እንግዲህ መልካም ጊዜ እንዲሆንላችሁ እንመኛለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።